በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንኳን ለጾመ ፍልሰታ በሰላም አደረሰን አደረሳችሁ። በዚህ ሰዓት ላብራራላችሁ ወይም ልገልጽላችሁ የፈለግኩትኝ ከእመቤታችን ከውዳሴ ማርያሟ ላይ ያለውን ሚስጥርና ይዘት በጥቂቱ ለማብራራት ነው። ለእናንተ ለምእመናን ልጆቻችን ትርጓሜውን እንደምትሰሙት አባቶቻችን እየተረጎሙት ነው። እኔም ሌላ ትርጓሜ ለመተርጎም አይደለም። ነገር ግን ምን አይነት ሀሳብ አለው፣ ምን አይነት ይዘት አለው የሚለውን ነገር ቅድም እንዳልኩት ለመግለጽ ነው። እንግዲህ እዚህ በሐሙስ ውዳሴ ማርያም ላይ እንግዲህ ያለው አጠቃላይ ይዘቱ ሲታይ ስለ ምስጢረ ሥጋዌ የሚያብራራ የሚገልጽ ነው። ነገር ግን በውስጡ ደግሞ የተለያዩ ክፍሎችን ይዟል። እነሱን አጠር አድርገን እናያለን። በመጀመሪያ ግን በሐሙስ ውዳሴ ማርያም ወይም በሐሙስ የእመቤታችን ምስጋና ውስጥ ያሉትን ክፍሎች እናያቸዋለን። እነዛ ክፍሎችም ሰባት ናቸው። እነሱም የሚከተሉት ናቸው። አንደኛ ዕፀ እንተሬ፣ ሁለተኛ ትምክህተ፣ ሶስተኛ ኦ ዘመንክር ወዕጹብ፣ አራተኛ ኦ ዘመንክር ነሣ፣ አምስተኛ መሐለ፣ ስድስተኛ ዳዊት፣ ሰባተኛ አሐዱ ናቸው። እነዚህ እንግዲህ በዝርዝር እያየናቸው እንሄዳለን። የመጀመሪያውን እንግዲህ ሊቁ ቅዱስ ኤፍሬም እንደተረጎመው ዕፀ እንተሬ ሙሴ በነደ እሳት ውስተ ገዳም ብሎ ነው። ሙሴ በነደ እሳት ተከባ፣ ነደ እሳት ሰፍሮባት በምድረ በዳ በደብረ ሲና ያያት ዕፅ ማርያምን ትመስላለች ነው የሚለው። ኦሪት ዘጸአት ምዕራፍ 3 ቁጥር 5 ላይ ያለውን ቃል አምጥቶ ማለት ነው። እንግዲህ ያቺ ዕፀ ጳጦስ እሳት ከቧት፣ እሳት ሰፍሮባት፣ እሳቱ ሳያቃጥላት አይቷል። ያችም ዕፅ ደግሞ በቅጠሎቿ ወይንም በአካሏም ያንን እሳት አለማጥፋቷን ይገልጽልናል ማለት ነው። ይገልጽልና ይህች ዕፅ ድንግል ማርያምን ትመስላለች ማለቱ በዛች በዕፀ ጳጦስ ድንግል ማርያም ተመስላለች፣ በእሳቱ ደግሞ እግዚአብሔር ወልድ ተመስሏል ማለት ነው። እግዚአብሔር ወልድ በባህሪ መለኮቱ፣ በስልጣነ መለኮቱ አላቃጠላትም፣ ተሸከመችው፣ ወለደችው፣ አጠባችው እያለ ይገልጽልናል ማለት ነው። ስለዚህ ሐመልማሉን የድንግል ማርያም ምሳሌ፣ ነበልባሉን ደግሞ የእግዚአብሔር ወልድ ምሳሌ ቅድም እንዳልኩት አድርጎ የገለጸበት ነው አንደኛው ክፍል። ሁለተኛው ክፍል ደግሞ እናታችን ሔዋን ዕፀ በለስን በመብላቷ ገነት እንደተዘጋብን፣ በድንግል ማርያም ደግሞ ገነት እንደተከፈተልን ነው የሚገልጸው ማለት ነው። በእንተ ሔዋን ተዐጽወ ኆኅተ ገነት ይላል ግዕዙ። በሔዋን ምክንያት የገነት ደጅ ተዘጋብን። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በድንግል ማርያም ደግሞ ዳግመኛ ተከፈተልን ይላል ማለት ነው። እንግዲህ ተከፍቶ የነበረው ገነት የተዘጋው በሔዋን ምክንያት ነው ይላል ማለት ነው። እዚህ ላይ እንግዲህ ማየት ያለብን ገነት እንዲዘጋ ምክንያት የነበረችው ሔዋን ነበረች ማለት ነው። ገነት እንዲከፈትልን ደግሞ ምክንያት የሆነችው እናታችን ድንግል ማርያም ነች ብሎ ይገልጽልናል ማለት ነው። እዚሁ ትምክህተ ኩልነ ላይ ደግሞ አንድ የሚገልጸው አለ። ዳግመ ክፈለነ ንብላዕ እምዕፀ ሕይወት ብሎ ማለት ነው። እንግዲህ ገነት ሲዘጋ ዕፀ ሕይወትን 1000 ዓመት ቆይቶ አዳም ይበላል፣ 1000 ዓመት ቆይታ ሔዋን እየበላች የሰው ልጆች እየታደሱ ወጣት እየሆኑ እንዲኖሩ ነበር የተፈጠሩትና ገነት ከተዘጋ በኋላ ዕፀ ሕይወትን ማግኘት አልተቻለም። ስለዚህ በድንግል ማርያም በኩል ዳግመ ክፈለነ ንብላዕ እምዕፀ ሕይወት፣ ያንን ያጣነውን ዕፀ ሕይወት የሚተካ የበለጠውን፣ እንዳውም ያኛው ዕፀ ሕይወት ለ1000 ዓመት በልቶ እንደገና መታደስ፣ 1000 ዓመት በልቶ መታደስ ነው። ይሄኛው ግን አንድ ጊዜ በልተውት ለዘላለም ሕይወት የሚሆን የነፍስም የሥጋ መድኃኒት የሚሆነውን ቅዱስ ሥጋውና ክቡር ደሙን ሰጠን ይላል ማለት ነው። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር፣ ይኸውም ቅዱስ ሥጋውና ክቡር ደሙ ነው ብሎ ማለት ነው። ይህንን ሚስጥር የተረጎመበትና ያብራራበት ነው ሁለተኛው ክፍል። ሶስተኛው ክፍል ወዘመንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ፣ ያለ ዘር ይላል እዚህ ላይ። ያለ ዘር አምላክን መውለዷን የሚያደንቅበት ክፍል ነው። ያለ ዘር ማለት ያለ ወንድ ዘር፣ እናታችን ድንግል ማርያም እንዘ ኢየአምር ብእሴ፣ ወንድ ሳላውቅ እንዴት ይሆንልኛል ብላ መልአኩን የጠየቀችውን ጥያቄ ማለት ነው። ይህንን እንግዲህ ያነሳና እንዴት አይነት የሚገርም መጽነስ ነው፣ የሚገርም መውለድ ነው ብሎ ያደንቃል። ለዚህ ድንቅ ማድነቅ ይገባል ብሎ የእናታችን ድንግል ማርያም መጽነሷን መውለዷን የሚያደንቅበት ነው። መልአኩም እንደተናገረው፣ ስምዐ ኮነ መልአክ፣ መልአኩ እንደመሰከረው ብሎ የእመቤታችንን መጽነስ መውለድ ቅድም እንዳልኳችሁ የሚያደንቅበት ክፍል ሲሆን፣ በእውነት ለመናገር እመቤታችን ድንግል ማርያም አምላክን መጽነሷ፣ መውለዷ፣ ማጥባቷ፣ ማዘሏ፣ መሳሟ፣ አብራው መሰደዷ፣ ይህን ነገሮች ሁሉ ስናይ በእውነት የሚደንቅ ነው። አምላክን በስጋ መውለድ በእውነት ከሴቶች መካከል አንቺ የተለየሽ ነች እንዳላት መልአኩ ቅዱስ ገብርኤል እናታችን ድንግል ማርያም በእውነትም የተለየችና የከበረች ናት። እሷን አክብረን በበረከቷ በረድኤቷ እንድትጠብቀን ረዳትነቷ በእውነት አይለየን። እዚሁ ክፍል ላይ ሌላ ምን ያሳየናል ማለት ነው? ሰብአ ሰገል ያመጡለትን ዕጣን፣ ወርቅ፣ ከርቤ ይገልጻል ሊቁ። ዕጣን አመጡለት ይላል፣ ለክህነቱ ነው። ወርቅ አመጡለት ለንግስናው ነው። ከርቤ ደግሞ ለሞት መታሰቢያ ነው ብሎ የሚተረጉምበት ነው። ይሄ ሶስተኛው ክፍል። አራተኛው ክፍል ደግሞ ወዘመንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም። አራተኛው ክፍል ደግሞ የሚያብራራው ከአዳም ጎን አንዲት አጥንትን ወስዶ ሔዋንን እንደሰራ እንደፈጠራት የሚገልጽ ነው። እና ከዛ በኋላ ደግሞ የሰው ልጅ ሁሉ እንዲባዙ እንዲበዙ እንዲባዙ ብሎ ያዘዘበትን ነገር ነው የሚገልጸው። ነገር ግን እግዚአብሔር ወልድን መውለድ ግን ለድንግል ማርያም ነው የተሰጠው። በአዳምና ሔዋን በኩል የሰው ልጆች ሁሉ እንዲወለዱ ነው እግዚአብሔር አምላካችን የባረካቸው የፈቀደላቸው። አምላክን መውለድ ግን የተፈቀደላት በስጋ ድንግል ማርያም ነች ብሎ የሚያብራራበት ቦታ ነው ማለት ነው። አራተኛው ክፍል። አምስተኛው ክፍል ደግሞ መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ ይላል። ይሄ ስለምንድን ነው የሚያብራራው? ስለ ዳዊት ዙፋን ይናገርና የዳዊት ዙፋን ለአጭር ጊዜ ነው፣ ለዘላለም ግን ነግሶ የሚኖረው ደግሞ በዳዊት ዙፋን ላይ ለዘላለም ነግሶ የሚኖረው እግዚአብሔር እንደሆነ ያንን የገለጸበት መንገድ አለ እና ይህንን ስናየው ምንድን ነው? መዝሙር 44 ላይ መንበርከ እግዚኦ ለዓለመ ዓለም፣ መንበርህ ለዘለዓለም ነው ተብሎ ለዳዊት ተነግሯል ለጊዜው። እንደገናም በሌላ ቦታ ላይ ደግሞ ወመንበሩሂ ከመ መዋዕለ ሰማይ፣ የዳዊት መንበረ መንግስቱ ከዚህ እንደ ሰማይ ነው አለ፣ ሳያልፍ አያልፍም ይላል። ይሄ ማለት ሰማይና ምድር ሳያልፉ የዳዊት ዙፋን መንበረ መንግስቱ አያልፍም የሚል ትርጓሜን የሚይዝ ነው። ነገር ግን የዳዊት ዙፋን እንደዚህ ቢባልም በኦሪት ዘፍጥረት ምዕራፍ 49 ላይ አባታችን ያዕቆብ እንደተናገረው ገዢ የሚሆነው እስከሚመጣ ድረስ ከይሁዳ ነገድ በትረ መንግስት አይጠፋም እንዳለ ሁሉ ገዢ የሚሆነው እስኪመጣ ድረስ ተብሏል። ገዢው ማን ነው? ሊቀ መላእክት ቅዱስ ገብርኤል እንደነገራት ለእናታችን ለድንግል ማርያም ወአልቦ ማኅለቅት ለመንግስቱ፣ ለመንግስቱ የዘላለም ፍጻሜ የለውም የተባለው ከእናታችን ከድንግል ማርያም የተወለደው እግዚአብሔር ወልድ እስኪመጣ ድረስ የዳዊት ዙፋን በምሳሌነት ተጠቅሶ ነበር። ይሄንን ነው እንግዲህ አመስጥሮ የዳዊት ዙፋን ጊዜያዊ መሆኑን የእግዚአብሔር አምላካችን ዙፋንና መንበረ መንግስት ደግሞ ለዘላለም መሆኑን የሚያብራራበት ክፍል ነው ማለት ነው። የሚተረጎምበትም ክፍል ነው ማለት ነው። ስድስተኛው ክፍል ዳዊት ዘነግሠ ለእስራኤል የሚል ነው። እዚህ ላይ የምናየው ነገር ሁለት ነገር ነው። ዳዊት ውሃ መጠማቱንና እንደዚሁም ጻድቃን ሰማዕታት የእግዚአብሔር ፍቅርና የመንግስተ ሰማያት ክብር እንደናፈቃቸው የምናይበት ክፍል ነው። እንግዲህ ዳዊት ታሞ ነበር ይላል። ኢሎፍላውያን ወይም ፍልስጤማውያን የቤተልሔምን አካባቢ ይዘዋት ነበረ። እንግዲህ ዳዊት በቤተልሔም አካባቢ ስላደገ የቤተልሔምን ውሃ ይወድ ነበረ እና በታመመ ጊዜ እንዳው ከቤተልሔም ማን ውሃ ያመጣልኛል፣ እንደው በጠጣሁ ኖሮ አማረኝ ብሎ ይናገራል። በዚህ ጊዜ እንግዲህ ኤልያና፣ አዲኖንና ኢያቡስቴ የሚባሉ የጦር አለቃዎች፣ የጦር ኃላፊዎች እንዴት ጌታችን የእኛ አለቃ ውሃ ጠማኝ፣ የቤተልሔምን ውሃ አምጡልኝ እያለ እንዴት ይሄንን እያሰበ ይሞታል? ሄደን ማምጣት አለብን ብለው ከጠላቶቻቸው ጋር ተዋግተው ይዘውለት መጡ ነው የሚለው። ከዛ ውሃውን እንዳመጡለት ሲነግሩት ይሄማ የእናንተን ደም መጠጣት ነው፣ እዛ እኮ ሊገሏችሁና ልትቀሩ ትችሉ ነበረ፣ ስለዚህ አልጠጣውም ብሎ ደፋው። ያ የደፋው ውሃ ጽድቅ ሆኖ ተቆጥሮለታል የሚል ሀሳብ ሲኖረው በመጀመሪያ፣ በኋላ ግን ወርቁን ምን አድርጎ አመጣው? አማን መነኑ ሰማዕት ጣዕማ ለዛ ዓለም፣ በእውነት ሰማዕታት የዚችን ዓለም ጣዕም ላም ናቁ ይላል ማለት ነው። ላም ማለት መጣፈጧን ማለት ነው። እና ናቁ ይላል ማለት ነው። ይህ ማለት ምንድን ነው? እንግዲህ ሰማዕታት እዚች ዓለም ላይ ያለውን ማንኛውንም ደስታ ነገር፣ የራሳቸውንም ፍላጎት ትተው የእግዚአብሔርን ቅዱስ ቃል ሰምተው መስቀሉን ለመሸከም ወተዐገሡ ሞተ መሪረ፣ የሚመረውን በጣም የሚያንገሸግሸውን የመከራ ሞትን መታገሳቸውን፣ በእንተ መንግስተ ሰማያት፣ ለመንግስተ ሰማያት ሲሉ ስለ እነሱ ስትል ይቅር በለን የሚለውን ሀሳብ የሚይዝ ነው። ስለዚህ ስድስተኛው ክፍል የዳዊትን ውሃ መጠማትና የሰማዕታት መንግስተ ሰማያትን መናፈቅ፣ ክብሯን መውደድን የተረጎመበት ክፍል ነው ማለት ነው። ሰባተኛው አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ፣ ከሶስቱ አካል አንዱ አካል እግዚአብሔር ወልድ ርእዮ ትሕትናነ ማለት መዋረዳችንን፣ መናቃችንን፣ በእግረ አጋንንት መጠቅጠቃችንን አይቶ ከሰማየ ሰማያት ዝቅ አለ። አድኀነነ ወቤዘወነ፣ ከአንቺ ተወልዶ፣ ድንግል ማርያም ከአንቺ ተወልዶ አዳነን ተቤዠን። አዳነን በአምላክነቱ፣ ተቤዘወነ በትስብእቱ። እንግዲህ ቤዛ ማለት ምትክ ማለት ነው ማለት ነው። ቤዛ ማለት ምትክ ነው ማለት ነው። በእኛ ቦታ ተገብቶ እኛ መታሰር፣ እኛ መሰቀል፣ እኛ መገረፍ የሚገባንን ቦታ እሱ በእኛ ቦታ ምትክ ሆኖ አዳነን ይልና የሚገልጽበት ነው ማለት ነው ሰባተኛው ክፍል። ስለዚህ እኛም እንደ ሊቁ እንደ ቅዱስ ኤፍሬም እመቤታችን ድንግል ማርያምን እያመሰገንን ክብራችን እንዲበዛልን ጾማችንንም በቸርነቱ እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። ይቆየን።